السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? አማን ናችኋ? ሰላማችሁ ይብዛልኝ። ሰላም ለእናንተ የተመኘው ኢንሻአላ። ፍትህ ለሩታ ማለት ነው። ፍትህ ለሩታ። ሩታ በእንደዚህ ልክ ዳንኤል የወረወራት ነው። እንግዲህ ዳንኤል በጣም ግፍ ሰርቷል በሩታ ማለት ነው። አንድ በቤታ እንዳትቀመጥ አረጋት፣ ከትዳራ ውጭ አረጋት። ሁለት ደግሞ አሁን በነፍሷ እየተጫወተ ነው ማለት ነው። እቺ ሽልጥልጥ ማናት ጽጌ ከዳንኤል ጋር ሆና በቃ ዳንኤልን ፈልገሽው ነበር አላገኘሽው፣ ስለዚህ ተቃጣይ ብላ ሩታን እየሰደበቻት ትገኛለች። እቺ ደግሞ ሮቶ አሽቃባጭ መቼም አታምሪም አንቺ ምንም ብታወሪ አታስመስይ ማለት ነው። መነሻው አንቺ ነሽ ማለት ነው። ስለዚህ በጣም በሩታ ሩታ ግን ይቅርብሽ፣ እነሱን ታያቸውና ለምን ከቤተሰቦችሽ ጋር አትጨመሪም ማለት ነው። እውነት ለመናገር በዚህ ልክ ሩታን እጅን ትሰነዝራለች። የስራህን ስጥ ዳንኤል። እቺ ደግሞ ኢባብ ኢባብ ሮቶ ጡት ማለት ነው። ስለዚህ ሩታን እንደዚህ ያስጨንቋት ትገኛለች ማለት ነው። አንድ ካብርሽ ተለያዩ ማለት ነው። ሁለት ደግሞ እነዚህ መጀመሪያ ከቤት ያወጧት እነሱ ፊት ነስቷት ማለት ነው። አታሳዝነው? እውነት ለመናገር በጣም ነው የምታሳዝነው ሩታ ማለት ነው። ፊቴ ለሩታ ዛሬም ነገም ፊቴ ለሩታ፣ ፊቴ ለሩታ። አው ዳንኤል እና ጽጌ የምታረጉት ግፍ በጣም ይገርማል ማለት ነው። በጣም በጣም ያው ልክ ልኩን እየነገረችው ነው እዚህ ጋር ማለት ነው። ፈልገኸኝ ነበር ስላላገኘኸኝ ነው እንደዚህ የተቃጠልከው ያለችው ነው ሩታ ማለት ነው። ስለዚህ በቃ አታገኘኝም ያለች ነው። እቺ ደግሞ ፈልገሽው ነበር ስላላገኘሽው ስላልተሳካልሽ ትላለች ማለት ነው ጽጌ ማለት ነው። ጽጌና ዳንኤል ውሸታሞች፣ ጽጌና ዳንኤል ሰውን የምትበጠብጡ። እቺም ሮቶ አታስመሲ፣ ካጠገባም ዞር ዞር በይላት ለሩታ። ሩታ መኖር ትችልበታለች። ሩታ ከማን ነው ከእናንተ ውልቅ ካለች ውድ ናት። ምን እንዳረጉባት አላውቅም። እነዚህ ማለት ነው የሆነ ነገር አርጎብሽ ነው እንጂ አረ ይወርውርህና መጋኛ አንቴ በጥፊ ዦጓ አታረጊውም ሩታዬ ምን አረጋል? ስለዚህ በእንደዚህ ልክ ይወረውራታል። እየተጫወቱባት ነው ማለት ነው። ወይኔ ሩታዬ፣ ወይኔ ወይኔ ሩታዬ፣ አብርሽ ዛሬ በተደሰተ ቀን አንቺ እንደዚህ እንደዚህ። ፊት ለሩታ ዛሬም ነገም ፊት ለሩታ፣ ለሩታ ድረሱላት፣ ድረሱላት፣ ድረሱላት። እቺ የፈረስን ጭራ ቀጥላ ለጸጉሯ ይሄ ምን ትመስላለች? እቺ ሮቶ ጡት ማለት ነው። ጽጌ ጽጌ የምትባይ ኢባብ ኢባብ ነሽ። ኧረ ወደሃት ሞተሃል። ትላንት እኮ ቄዘንህን የቀባሃት ነበር ቀዝናህ ማለት ነው። ማን ነው ኬኩን በፊቷ ጠፍጥፎ ከቤት የወጣ ማለት ነው? አንተ እኮ ነህ። አዎ ኢንሻአላህ። አያችሁ ጉዳቸው ማለት ነው። ይሄ ሁሉ በደል እየደረሰባት ነው ሩታ። በጣም ይገርማሉ ማለት ነው። ግን ምን ሆና ነው አብርሽ? ሩታ እኮ ውለታ አልነበራትም። ዛሬ አብርሽ ፍቅር ጋር አንድ ላይ ሆኖ ደስታቸው በሚያሳልፉ ቀን፣ በደስታ ባሉበት ቀን ሩታ እንደዚህ በዳንኤል እጅ ተገፍትራ ተገፍታ ዝቅ ብላ አሳለፈች ማለት ነው። እውነት ለመናገር ለምንድን ነው ሩታዬ ከነሱ ጋር ወጣ ብለሽ ወደ ዘመዶችሽ ጋር ለምንድን ነው ማትሄጂው ማለት ነው? ኧረ ፊቴ ለሩታ ዛሬ መሆን ነገም። አብርሽ ግን ምን ነክቶት ነው? አብርሽ ግን ይመለሳል ብዬ በተስፋ ጠብቃለሁ።
አብርሽ በዛሬው ቀን ለፍቅር ቤት ቅድመ ክፍያ ከፍሎ በእንደዚህ ልክ አይታችኋል። በደስታ ፍንድቅድቅ ብሎ ነበር ማለት ነው። ቤት ሶስት መኝታ ያለው ቤት ግን ድሮም ለሩታ እንደዛ ነበር የተባለው፣ ግን እንዳልነበረ ሆኗል ማለት ነው። ይሄ ነገር ለቪዲዮ ነው እውነት ቤቱ ነገም እናያለን ማለት ነው። አላኩልሃል እናንተ አብርሽ የወደደው ልንወድ ግድ ይለናል። ግን ዛሬም ሁን ነገም ሩታ ስትጎዳ ደግሞ አይተን ዝም ማለት የለብንም። ፊት ለሩታ ከነ ዳንኤል ወጣ ብላ ከቤተሰቦቿ ጋር እንድትኖር ከወዳጅ ዘመድ እንድትገናኝ ነው። እዛ ጋር የሆነ ነገር ድግምት ቢያረጉባት ነው እዛ ጋር እንትን አለችው። ግን ዛሬ እዛ ስትሄድ ነው ይሄ እንትን የተፈጠረው ማለት ነው። ያቺ ሮቶዋ ናት ለዚህ ያበቃቻት ማለት ነው። ዛሬ ጽጌና ዳንን እንደዚህ አያስከሱባትም ነበር። ፈሳቸው በአፋ አይፈሱም ነበር። በቃ ሽንታቸው ሊሸኑ የቀራቸው ነገር የለም በሩታ ፊቴ ለሩታ ዛሬም ነገም ከነሱ ጋር ካለች ያለች ቀልቧ ሁሌም እንደተሰበረ ነው የምትኖረው ማለት ነው። ከነሱ ጋር ተለያይታ ራሷን የመሰለ ሰው ማግኘት አለባት። ምን ነው ሩታዬ ከነሱ ጋር ጥለሻቸው አትሄጂም እንዴ? ምን ነው አንቺ ሰው እንደማታጪ እኛ እርግጠኛ ነን። ካብርሽ የተሻለም ሰው ልታገኝ ትችያለሽ። ግን አንድ ሰው አንድ ሴት ልጅ ወዳ በቃ በእንደዚህ ልክ እሱ ቀድሞ እንደዚህ ሲደሰትና ከሌላ ሰው ጋር ሲሆን በጣም ይጎዳታል ማለት ነው። ስለዚህ አይዞሽ ሩታዬ የኛ ውድ እህታችን፣ ነገም ዛሬም ከጎንሽ ነን ኢንሻላ ከፈጣሪ በታች ማለት ነው። እውነት ለመናገር አብርሽ የሆነ ሁለት ልብ አለው እንበል ወላ ምንድን ነው? ከሩታ ጋር የሩታን ስም ሲያነሱበት ጎንበስ ብሎ ያለቅሳል። ፍቅር ጋር ሄዶ ፍልቅልቅ ድምቅምቅ ይላል። ምን ነው አብርሽዬ፣ አንተም እኮ ጥፋት ስህተት እየሰራህ ነው ማለት ነው። ትክክል አይደለም። እኛ ስለወደድነክ ብቻ ላንተ የሰራኸው ስራ ጥሩ ነው ማለት የለብንም። ግን አንተን እንወድሃለን። የምታደርገው ስራ ደግሞ በጣም በጣም ዝቅ ያለ ስራ ነው ማለት ነው። እውነት ለመናገር በጣም የዘቀጠ ስራ ነው እየሰራህ ያለ። ሩታን ጎታሃታል። ቤተሰብ እንደዛ ተዋውቆ ስንት ወጪ ወጥቶ የተዋወቁ ቤተሰብ አፋሩባችሁ ማለት ነው። በቃ አንቴ ግን እንግዲህ ጨርሻለሁ። አሰላሙ አለይኩም ወረህመቱላህ።